እናመሰግናለን። በጣም አጭር የእግዚአብሔርን ቃል አካፍላችኋለሁ። ከሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ ጥቂት ቁጥሮችን አነባለሁ። በጌታ በኢየሱስ ስም እንደዚህ ይላል። በዚያም ወራት ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣ። ቄሬኔዎስ በሶሪያ አገር ገዢ በነበረ ጊዜ ይህ የመጀመሪያው ጽሕፈት ሆነ። ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበር ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ። በዚያም ሳሉ የመውለጃ ወራት ደረሰ። የበኩር ልጇንም ወለደች። በመጠቅለያም ጠቀለለችው። በእንግዶችም ማረፊያ ስፍራ ስላልነበራቸው በግርግም አስተኛችው ይላል። ይሄ ታሪክ የጌታችን ኢየሱስ ክርስቶስ እናት ማርያም በመውለጃዋ ጊዜ ላይ አንድ የታወቀ የሕዝብ ቆጠራ ተካሂዶ ነበር። ያኔ የነበረው የሕዝብ ቆጠራ ይካሄድ የነበረው ሰዎች በተወለዱበት ቦታ ሄደው ነው የሚቆጠሩት። በሚኖሩበት ቦታ ሳይሆን በተወለዱበት እትብታቸው በተቀበረበት ቦታ ሄደው ነበር ይቆጠሩ ይጻፉ የነበሩት። ስለዚህ ሁሉም ሰው ከያለበት ቦታ እየተነሳ ወደ ተወለደበት አገር ሄደ። የማርያም እጮኛ ዮሴፍ፣ ማርያምም ራሷ ከቤተልሔም ስለነበሩ ከነበሩበት ከናዝሬት ተነስተው ወደ ዳዊት ከተማ ወደ ቤተልሔም ይጻፉ ዘንድ መጡ። የመውለጃ ወራት ቀርቦ ስለነበር በዚያ ማርያም የበኩር ልጇን ጌታችንን ኢየሱስ ክርስቶስን ወለደች። ግን በጣም የሚያስገርመው ነገር በእንግዶች ማደሪያ ስፍራ ስላልነበራቸው ይላል። Guest house ሄደው ማለት ነው። ፔንሲዮን ሄደው full ሆነ፣ ሁሉ ቦታ ሙሉ ነበረ። እንግዳ ሊቀበል የሚችል ክፍል አልነበራቸውም፣ አልጋ አልነበራቸውም፣ ግቢ አልነበራቸውም፣ የሚያስጠጋቸው አልነበረም። ቤቱን የሚቆርስላቸው፣ ክፍሉን የሚሰጣቸው፣ ቤቱን የሚያጋራቸው፣ የእግዚአብሔር እንግዳ ናግባ የሚላቸው አላገኙ። እኔ እሱ በጣም ያስገርመኛል። እሱ ላይ ነው ትንሽ ነገር መናገር የምፈልገው። የሚገርመው ቦታ ያጣው 3 በ3 የሆነች ክፍል፣ 2 በ2 የሆነች ክፍል፣ 1 ሜትር አልጋ ያጣው ሰማይንና ምድርን የሰራ የሰማይና የምድር ፈጣሪ ነው። ሰው አይደለም። ስፍራ አልነበራቸው። የተወሰኑ ሰዋዊ የሆኑ ምክንያቶችን ማንሳት ይቻላል። በምን ምክንያት ነው ስፍራ የጠበበው? ለምንድን ነው ስፍራ የታጣው የጠፋው ሲባል ሊነሱ የሚችሉ የተወሰኑ ነገሮች ይኖራሉ። አንደኛው ምክንያት መቼም በጊዜው የነበረው የህዝብ ቆጠራ ከተማይቱ ልትሸከም ከምትችለው በላይ የሆነ ሰዎች ወደዚያ ከተማ ገብተው ስለነበረ ነው። በሌላ መልኩ ሰዎች በራሳቸው ነገር ስለተጠመዱ፣ በራሳቸው ነገር ስለተያዙ፣ ሰው ሁሉ ትኩረቱን ያደረገው እራሱ ላይ ስለነበረ ነው። ይሄ የአይሁድ ማህበረሰብ እስራኤሎች የተወሰነ ባህል እንጋራለን፣ እኛ ኢትዮጵያውያን እንጋራለን።
ማህበራዊ ግንኙነቶቻችን የሚመሳሰል ነገር አለን። ከዚያ ማንነታቸው መካከል አንዱ ቤት የእግዚአብሔር ነው፣ አንተ የእግዚአብሔር ሰው ና ግባ የሚል ባህል ያለው፣ ልምድ ያለው ሰው ነው። አልገባ ቢባል እንኳን ዘብዝቦ የሚያስገባ፣ ለምኖ የሚያስገባ፣ እግዚኦ ብሎ የሚቀበል፣ የእግዚአብሔር እንግዳ ና የሚል ማህበረሰብ ነው። በዚያ ጊዜ ግን ድርስ የነበረች ነፍሰ ጡር፣ የወሊድ ምጥ የደረሰባት ነፍሰ ጡር፣ የሚቀበል፣ ድምጿን የሚሰማ፣ ጭንቀቷን የሚጋራ፣ attention የሚሰጣት አንድ ሰው፣ አንድ አካል እኔ የሚል አላገኘችም። ሁሉ ሰው በራሱ ነገር ተወጥሮ፣ ሁሉ ሰው በራሱ ነገር ተይዞ፣ በግራ ቀኙ ለሚንኳኳው ለሚጠራው ጥሪ መልስ የሚሰጥ፣ ለሚሮጠው ሩጫ ምን ሆነ ነው የሚል ጠፋ። እኔ በሌላ ገጹ ለምን ስፍራ አጣ? ይህ ሰማይንና ምድርን የሰራ ጌታ እንዴት አንድ ክፍል፣ እንዴት 1 ሜትር አልጋ፣ እንዴት አንድ ደሳሳ አጣ? ከሰራው ከሰው በታች በከብቶች በረት ግርግም ውስጥ ተጠቅልሎ እንዴት ተኛ? እንዴት የከብቶች ትንፋሽ አሞቁት ብዬ ሳስብ ማን እንደሆነ ስላላወቁት ነው። አልገባውም፣ ሰው አልገባውም። ግርግር ይፈጥራል እንጂ ይጮሃል እንጂ አልገባውም። የመጣው ወደ ምድር የመጣው ማን እንደሆነ አልገባውም። የምስራች ለማለት የመጡ መላእክት ናቸው። ጎረቤት ሳይሆን መላእክት ናቸው ውልደቱን ያበሰሩት። የሰማይ ሰራዊት መዝሙር ዘመሩለት። ሰው ሰፈር ግን በፍጹም ማነህ የሚለው አልነበረም፣ አላወቁትም ነበር። መልእክቴ ዛሬም ይሄ ጌታ እኛ ጋር ስፍራ እንዳያጣ፣ ዛሬም የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ሙሉ ትኩረታችን፣ ሙሉ ማንነታችን ያስፈልገዋል። ከፍተን ግባ ውረሰኝ ልንለው ይገባል። ስፍራ እንዳያጣ። ቤተልሔም ይሁዳ ስፍራ አጡለት። ስፍራ ስላልነበረ ይላል። አያሳዝንም? እኔ አሁን ማን ይሙት በምኖርበት 250 ካሬ ግቢ ውስጥ እኔ ስፍራ ባይኖረኝ እናንተ ስለ እኔ አትታመሙም? እኔ ቤት ውስጥ፣ እኔ ግቢ ውስጥ እኔ ስፍራ ባይኖረኝ፣ የምቀመጥበት፣ የማርፍበት፣ የኔ ምልበት፣ ምተኛበት ባጣ ዘግናኝ አይሆንም? ይሄንን የብስ፣ ይሄንን ምድር የሰራ፣ ሰውን የሰራ ጌታ ሰው ሰፈር መጥቶ ስፍራ አጣ፣ ሚቀበለው አጣ፣ ና ሚለው አጣ፣ ግባ ሚለው አጣ፣ ይሄን ላንተ ሚለው አጣ። በራሱ ነገር ተጠምዶ፣ በራሱ ነገር ተይዞ፣ በራሱ ነገር ተወጥሮ ጊዜውን፣ ጉልበቱን፣ ገንዘቡን፣ ይሄንና ያኛውን ነገር ሁሉ አቀራምቶ አቀራምቶ ጨርሶ ዋናው ሲመጣ ለዋናው የሚሆን ነገር አጣ። ከዚህ በሽታ ያድነን፣ ያድነን። በየቀኑ እያሰብን እንኖር።
የሚቀጥሉት ቀናት እዚህ የተሰበሰብነው በነገራችን ላይ ኢየሱስ ክርስቶስ እኛ ሰፈር ስለመጣ ነው። እዚህ የተሰበሰብነው ለዛ ነው። ሌላ ምክንያት የለንም። በቃ ስለዚህ በጣም የምናስበው የእሱን ልደት ነው። እርሱን ነው፣ ማንነቱን ነው። ሙሽራው እሱ ነው። አውራው እሱ ነው። ዋናው እሱ ነው። አትፍቀዱ ወንድሞቼ እናቶቼ፣ የትኛውም ነገር የእግዚአብሔር ልጅ ኢየሱስ ክርስቶስን እንዲሸፍን አትፍቀዱ። በምንም ምክንያት የትኛውም ግርግር፣ የትኛውም በዓል፣ የትኛውም ሩጫ፣ የትኛውም ጌጥ፣ የትኛውም የሚበላ፣ የትኛውም የሚጠጣ፣ የትኛውም ነገር የእግዚአብሔርን ልጅ ኢየሱስ ክርስቶስ እንዳይሸፍነው፣ እሱን ደብቆ ሌላው ብቅ እንዳይል፣ እሱን ደብቆ ራሱን እንዳያሳይ no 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 ብለን ታግለን ለእርሱ የሚሆነውን ለእርሱ እናድርግ። ዳቦ እያሰብን፣ ኪኔቶ እያሰብን፣ በዓል እያሰብን፣ ጉርብትና እያሰብን፣ ወዳጅነት እያሰብን፣ ወጪ እያሰብን፣ ማህበራዊ ግንኙነት እያሰብን፣ አገልግሎት እያሰብን፣ ስብከት እያሰብን፣ መዝሙር እያሰብን፣ መዝሙር እያሰብን የሚዘመርለትን ጌታ እንዳንረሳ፣ አገልግሎት እያሰብን የምናገለግለውን ጌታ እንዳንረሳ። ምድር ረስታዋለች፣ ሲመጣ ረስታዋለች። ዛሬ ዓለም ረስቶታል። ዓለም ረስቶታል። ቤተ ክርስቲያን እየረሳችው ነው። አሳዛኙ እሱ ነው። ወጣት እየረሳው ነው። እሱ እኛ ቤት አይረሳ፣ እዚህ አዳራሽ ውስጥ አይረሳ፣ እኛ ቤተ ክርስቲያን አይረሳ፣ በቅጥራችን አይረሳ፣ በቤታችን አይረሳ፣ በማደሪያችን አይረሳ። እኛ ያለንበት ሁሉ አውራችን የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አውራችን እሱ ነው። ሙሽራችን እሱ ነው። ጌጣችን እሱ ነው። ክብራችን እሱ ነው። ኢየሱስ ነው። ኢየሱስ ነው። ኢየሱስ ነው። ስንኖር ለሱ እንኖራለን። አድምቀነው እንኖራለን። አክብረነው እንኖራለን። ዘምረን እንኖራለን። እልል ብለን እንኖራለን። ጮኸን እንኖራለን። አድምቀን የእግዚአብሔር ልጅ ኢየሱስን እናሳያለን። አያጣም እኛ ሰፈር። ለራሳችሁ ቃል ግቡ ወንድሞቼና እህቶቼ፣ በእኔ ዘመን እርሱ እኔ ጋር አንዳች አያጣም ብለን ለራሳችን ቃል እንግባ። እከተለዋለሁ፣ እዘምርለታለሁ፣ አወራዋለሁ፣ አገለግለዋለሁ፣ እመሰክራለሁ፣ እናገራለሁ፣ እኖራለሁ፣ ሲያስፈልግ እሞትለታለሁ። ሃሌሉያ ሃሌሉያ። ምድር ረስታዋለች። ትውልድ ረስቶታል። ይረሳል። እንጠንቀቅ። ይረሳል፣ ይረሳል። ሌላው ነገር ሲገዝፍብን ይረሳል። ሌላው ነገር ሲደምቅ ይረሳል። ሌላው ነገር ትኩረት ሲያገኝ ይረሳል። ዋናችን እሱ ነው። ምንም እኛ ሌላ ዋና የለንም። ምንም ሌላ ዋና የለንም። ዋናችን የእግዚአብሔር ልጅ ኢየሱስ ነው። ዋናችን እሱ ነው። ወንድማዊ ምክሬ ወጣቶች ወንድሞቼ፣ ማገለግላችሁ የምታገለግሉኝ በእግዚአብሔር መንግስትና ቤት ውስጥ ተጣምረን የምንኖር ቅዱሳን ወገኖቼ፣ ልመናዬ፣ ጩኸቴ፣ ጭንቀቴ፣ ስጋቴ፣ ፍርሃቴ ይሄ ነው። እኛ ቤት ኢየሱስ አይረሳ። እንደ ግለሰብ አንርሳው።
እንደ ቤተሰብ አንርሳው። እንደ ቤተ ክርስቲያን አንርሳው። እንደ አገር አንርሳው። እርሱ ዋናችን ይሁን። ቦታ አንጣለት። እሱ ሙላታችን ይሁን። እሱ ክብራችን ይሁን። እሱ ጌጣችን ይሁን። እሱ ድምቀታችን ይሁን። የተሳሳቱትን ስህተት እንዳንሳሳት ከስህተታቸው ተምረን እኛ በዚያ መንገድ እንዳንሄድ በየቀኑ እናስብ። የህልውናችን ምክንያት እርሱ ነው። ኢየሱስ ሁሉ ነገራችን ነው። ያለሱ ምንም ነን፣ ምንም ነን። ያለሱ ምንም ነን። ያለሱ ምንም ነገር ትርጉም ያለው እንዲኖር አያደርግም። ይህንን እውነት እናስብ። በዚህ እውነት የምንኖርበትን ጉልበት፣ አቅምና ጸጋ እግዚአብሔር ይስጠን።